እንግዲህ የእሁድ ሰበዝ ተመልካቾቼ፣ የማያረጅ ውበት በሚል ርዕስ ያዘጋጀሁትን የስዕል አውደ ርዕይ እስቲ አንዳንድ ነገሮችን አብረን እንመልከት። ይህ የማያረጅ ውበት የተሰኘ የስዕል አውደ ርዕይ በአብዛኛው የሰው ልጅ በሕይወት ዘመኑ ሲኖር ተጠቅሞባቸው በአንዳንድ ሁኔታዎች እድሜያቸው አርጅተዋል፣ በቅተዋል ብሎ ወደ ተለያዩ ቦታዎች ላይ የሚጥላቸውን ብዙ ጌጣጌጦች፣ አልባሳት፣ የተለያዩ የሰው ልጅ በሕይወት ዘመኑ የሚጠቀምባቸውን ማቴሪያሎችን ሲጥላቸው በሰዓሊ ዓይን ደግሞ የተለየ ሕይወት ይኖራቸዋልና ውበቱን በማያረጅ ውበት በማለት እኔ አሁን በሰራኋቸው የአውደ ርዕይ ላይ የማያረጅ ውበት ብዬ እነዛን ውበታቸው በቃ የተባለውን ስራዎች ውበት እንዲኖራቸው የማድረግ ራዕይ የያዘ የስዕል አውደ ርዕይ ነው። ለምሳሌ ያህል አሁን ይሄኛውን ስራዬን ብንመለከት በሰማያዊ ውበት በሚል ነገር የያዝኩት ሲሆን እነዚህን ስዕሎች መነሻ ሀሳብ ያደረጉት ከሴት እህቶቻችን አልባሳት ጥበባት ላይ የተወሰኑ ቁንጽል የሆኑ ዲዛይኖችን በመውሰድ ከዛ የተሰሩ ዲዛይኖች ናቸው እና እነዛን ህይወቶችን የማራዘም ነገር በዲዛይን በመደገፍ pattern ኡን በመጠቀም የራሱን የሆነ ቅርጽ በማስያዝ የሚሰሩ ናቸው እና ብዙ የተወሳሰበ ነገር ሳይኖር ሀሳቡና ያቺ የተገኘችበትን ነገር የማርዘም ሂደት ነው ያለው እና ብዙ አንዳንድ pattern ኦች ይኖሩታል። እሱን ለመግለጽ የታሰበ ነው። ያ ያረጀ ውበት አሁን በዚህ ላይ ህይወት አግኝቶ እየኖረ ነው በሚል የታሰበ ስራ ነው። ይሄኛውን ስራዬን ደግሞ በተመለከተ ሴት እህቶቻችን ሌት ተቀን ደፋ ቀና እያሉ ኑሯቸውን ለማስተካከል ሁሌ ይጥራሉ፣ ይግራሉ። እነዚህ ሴት እህቶቻችን ወደ ገበያ በሚወጡበት ሰዓት ላይ ይሸጣል አይሸጥም በሚል፣ ይኖራል አይኖርም በሚል ይዘውት የሚወጡ ነው። የሞቀ ተስፋ አላቸው። ሲኖሩትም ሲሸጡትም ይሄ ተስፋና ሰንቀው ነው ይዘውት የወጡት ነገር ይሄ ነገር ነው እና ዛሬ ተስፋቸው አብቦ ነገን ተስፋ በማድረግ የሚኖሩ እህቶቻችንን ካሉት ነባራዊ ሁኔታ ከሚኖሩበት ዲዛይን ጋራ በማቀናጀት የተሰሩ ስራዎች ናቸውና ያው በቤታቸው በኑሯቸው ላይ ደግሞ ያው የሚጠቀሙበት የኖሩበትን ነገር ዲዛይን በማድረግ እነሱንም እንቅስቃሴያቸውን በማቀናጀት የተሰራ ነገር ነው እና ሞቅ ያለ ተስፋን ሰንቀው እየተንቀሳቀሱበት ያለበትን ሀሳብ ለመግለጽ የተጠቀምኩበት ሂደት ነው። ይህን ይገልጻል። ውበትን ምን አለ መሰለህ፣ አጠገብህም ሊኖር ይችላል፣ ሊጠፋብህም ይችላል። እይታህና ውስጠትህ ነው ውበትን የምትፈልግበት። ብዙ መራቅ ላይ ያስፈልግ ይችላል። ውበት አጠገባችን አለ፣ እይታችን ነው። ውበት በቁንጅና አይደለም። ውበት በቆሸሹ ነገሮች ውስጥም ውበት አለ። ለሰዓሊ ይሄ ነው የሚለየው። እኛ ያማረ የደመቀ የምንለው ነገር አለ። ለሰዓሊ ግን እይታው ያ አይደለም። ከዛም በኋላ ወስዶ ነው ሰው እንዲያምር አድርጎ የሚያሳየው እና የሰዓሊ ዓይንና እጅ የሚለየው እዛ ጋር ነው። ውበትና ውበትን ፍለጋ ረዥም ጊዜ ትፈልጋለህ። የትኛው ነው ውበት፣ የትኛው ነው ቆንጆ የሚለውን ነገር ብዙ ጊዜ ሊፈጅብህ ይችላል። ግን አጠገብህ አለ፣ ብትፈልገው ታገኘዋለህ። ውበት የማይመስልህ ግን ውበት የሆኑ ብዙ ነገሮች አጠገባችን አለና ፍለጋው ሁሌም አለ። ሁሌም በሰዓሊ ሕይወት ውስጥ ውበትን ለመፈለግ በጣም ረዥም ጊዜ ሊፈጅበት ይችላል እንጂ ውበት ሰዓሊ ጋር በብዙ መልኩ ይገለጻል። ሁሌም አለ፣ አይደክመውም ለሰዓሊ ውበት። ሁሌም ለሱ ውበት ነው። ቁንጅና አይደለም የሚፈልገው ውበት ሰዓሊ። በጣም ሌላው ሊመለከተው የማይችለውን ነገር ሰዓሊው በተለየ ምናብ አይቶ የሚደመምበት ውስጡ የሚገባበት ስዕሎች በጣም ብዙ ስራዎች አሉ፣ ብዙ ውበቶች አሉ። አሁን ይህን ስራ ስትመለከቱት በአብዛኛው ደመቅ ሞቅ ያለ የሴት እህቶቻችንን የውበት ድምቀትን በሚመለከት የታሰበና የተሰራ ነው። ከዛች መሀል ላይ ለምሳሌ ያህል አንዷን ፈርጥ ይዘን ብንወስድ አንድ green light ወይ እነዚህ አንዱን ቀለም ወስጄ ነው ይህንን ድርሰት ሰፋ አድርጌ ልሰራ ያሰብኩት። ድርሰቱን በመስጠት ጥንካሬ እንዲኖረው በማድረግ የተሰራ ስራ ነው። የእሁድ ሰበዝ ተመልካቾቻችን፣ ይህን ስራ ደግሞ እናቶቻችን፣ ቀደም ያሉ አያቶቻችንም ሲጠቀሙበት የነበረው በቤታችን የሚገኙ ሰፌዶቹ፣ በቤት ውስጥ በአብዛኛው የምንጠቀማቸው ጥለናቸው የነበሩ ከዚህ በፊት እነሱን በማሰብ ነው እነዚህ ስራዎች የተቀናጁት። በአብዛኛው በሽመናም በኩል ያሉ ነገሮች አሉ። በሰፌዶቹም ጠቅላላ ዲዛይኖቹ የልብስ አልባሳቶቻችንም ጠቅላላ አንድ ላይ ህብር በመስጠት ነው እነዚህን ስራዎች ለመስራት ያሰብኩትና አርጅተዋል ተብሎ እነዚህ ነገሮች በአሁኑ ሰዓት የምናበጥረው የምንለቅመው ብዙ ነገሮችን እኛነታችንን ሊያኖሩን የቻሉ እቃዎች ናቸው በጊዜያቸው። ዛሬ ግን በየተለያዩ ቦታዎች ላይ ተጥለው ልናገኛቸው እንችላለን። እነዛን ሰብሰብ በማድረግ ሀሳባቸውን ወደ አንድ በማምጣት የተቀናጀና አንድ ላይ አለን እንዲሉ የታሰበ ስራ ነው። ለዛ ነው አርጅተዋል ተብለዋል። ዛሬ ግን እዚህ ጋር ማያረጅ ውበት ይዞ በራሳቸው የቆሙ ናቸው። እሱን ለመግለጽ ያክል ነው። ምናለሽ ተራ የሚባል ነገር አለ። ወደ መርካቶ አካባቢ እሁድ ዕለት እሁድ የሚደረግ ገበያ አለ እና እዛ አካባቢ እጅግ በጣም ብዙ ነገሮች አሉ። እንደውም ውበት እዛ አለ። ከኔ እንደውም ከኔ ጋር የለም ማለት ይችላል። እዛ ሰዎች በቃን አረጀ ተጠቀምንበት የምንላቸው ነገሮች በአብዛኛው እዚህ ውስጥ የምትመለከቷቸው ነገሮች እንደውም በአብዛኛው እዛ በተለያዩ ቁሶች አሉ። በጣም በተለያዩ ቁሶች እነዛ ነገሮች ናቸው ዛሬ እዚህ ጋር figure መስለው የምታያቸው። አንዱን ስዕል ብትወስደው እዛ ጋር ካሉ እቃዎች ውስጥ የተመረጡ ናቸው። በአብዛኛው እንደውም ሀሳብ እዛ አለ። በአብዛኛው መርካቶ በጣም የሀሳብ ቦታ ነው። ሰው ልጅ የሚሯሯጥበት፣ የሚጨነቅበት፣ የሚሸጥበት፣ የሚነግድበት ነገር ነው። እዛ ውስጥ ውበት አለ፣ እዛ ውስጥ ሰው አለ፣ እዛ ውስጥ አስተሳሰብ አለ። እነዚህ ስትኖራቸው ግን እነዚህም ነገር አብረው አንተን ያኗኑራል። አጫፋሪዎች ናቸው። በህይወት ዘመን በአዲስነታቸው ከአንተ ጋር አብረው ኖረዋል። ተጠቅመህ ስትጥላቸው ደግሞ እንደገና ደግሞ ሰው እዛ አካባቢ ወስዶ ደግሞ እንደገና ደግሞ እንዲኖራቸው ይፈቅድላቸዋል። ሰው በመጠቀም ደረጃ ማለት ነው። እኔ ጋር ደግሞ እነዛ ነገሮች ደግሞ በዚህ ደረጃ እንዲከተቡ እያንዳንዷን fragment እያንዳንዷን piece ኦች በመውሰድ ነው እኔ እዚህ ጋር ወደ ስዕል ማራባቸው ያራባዎች ማለት composition ድርሰቱን በማዋቀር ወደ አንድ figure በመቀየር ማለት ነው። በቀለም፣ በድርሰት፣ በይዘት ወደ ተለያዩ ዲዛይኖች በመለወጥ ነው። በጊዜያቸው ገንዘብ ወጥቶባቸው፣ ሀሳብ ተሰጥቷቸው፣ ጊዜ ተወስዷቸው ተከራክረን ቀንሳት ቀንስ ተባብለን የወሰድናቸው ያጌጥንባቸው ናቸው። ደምቀንባቸዋል። ጥሩ መልካም ነገሮችን አሳልፈናቸዋል፣ ጥለናቸዋል። እኛ ሰዓሊዎች ግን እነዛን ነገሮች እንደገና ህይወታችሁ ይቀጥላል፣ ገና ናችሁ በሚል ደረጃ የታሰቡ ሀሳቦች ናቸው። ስራ ስንመለከት አንዱ ውበት የማያረጅበት ቦታ የነበረ ዛሬ ያን ቦታ ደግሞ አጥተነዋል ልንችል እንችላለን። ፖስታ ቤት የሚል ርዕስ ነው በአብዛኛው እዚህ ጋር የተሰጠው። ይህ ፖስታ ቤት በአብዛኛው አሁን እኔ ስዕል ውስጥ የሚንጸባረቁትን ሀሳቦች ይዞ የተቀመጠ ቦታዎች ነበሩ። እነዚህ ፖስታ ቤት ያሉ የጌጣጌጥ እቃ መሸጫዎች እና ውበት ስንል ውበት ብቻ አይደለም እና ትዝታም ራሱ እንደማያረጅ የምንገልጽበት ይህ ቦታዎች በአሁኑ ሰዓት ትዝታ ሆኖብን የቀሩ ቦታዎች ናቸው። ውበትን ይዘው ትዝታ ሆነው የቀሩ ግን በእኛ ውስጥ ደግሞ እንዳያረጁ በእኔ ሀሳብ ፖስታ ቤትን እዛ ውስጥ ያሉትን ትዝታዎች በዚህ ስዕል ውስጥ እንድናስባቸው በማድረግ ይህንን ስራ ለትዝታም ለውበትም እንደማያረጅ አስቀምጨዋለሁ ብዬ አስባለሁ። በእኔ ያው በውበት ውስጥ ደግሞ አልባሳቶቻችን፣ ቀለማቶቻችን ብዙ ነገሮች የሚገለጹበት አንዱ ከባህል አኳያ የኢትዮጵያዊነት ሞቅ ያለ ቀለሞች፣ ጀግንነትም አለው ባልነት ሙላ የሚገለጽበት አንዱ ውበታችን ስለሆነ color ም ደግሞ የኛ የተለየ መገለጫችን ስለሆነ እነዛን በማጠቃለል በጌጥም በ color መልክ እንዲታይ ትንሽ ጠቆም የሚያደርጉበት ስራ ነው።
እዚህ ላይ ስንመለከት ቀለማቶቹም ኢትዮጵያዊ color፣ እኛ ቤቶቻችንም ከተለያዩ እንደ ዘመናዊ አሰራር ሳይሆን የተሰሩት ከእንጨት፣ ከአፈር፣ ከጡቦች ስለሆኑ እነዛ ነገሮች ደግሞ ፈራርሰው እድሜያቸውን ዘመናታቸውን ተሻግረው ነው እዚህ የደረሱትና አርጅተዋል እያለን እናስባለን። ግን ውበትን ይዘው ነው የኖሩት። ውበት ደግሞ ከውስጥም ከዝምድናም ከጉርብትናም ከሆንም እንትኑ ግንኙነቱ አይለያይም፣ አብሮ ነው ያለውና ከዛ በማሰብ ነው እነዚህ ነገር የማያረጅ ግን ውበት ብዬ ልገልጸው ያሰብኩትና ተስፋም አለን ብርሃንም አለን። በዛ ህይወት ውስጥ ነው እየኖርን ያለ ነው እና ዛሬ እነዚህ ነገሮች ላናያቸው እያሰናበትናቸው ያለውና እስቲ ቢከተብ በማለት ነው። ሰዓሊ የሚሰማው ውበት ሌላው ሰው ላይሰማው ይችላል። ምክንያቱም የሰዓሊ ልብ ትንሽ ለየት ትላለች እና እዚህ ጋር አረጀ ብለን የምናስባት ነገር ለእኔ ትንሽ ጥልቀት ያላት እይታ ትፈጥራለች። ከዛም ጀርባ ደግሞ ተስፋና ብርሃንን የያዘ ነገር ነው እና ይህ አካባቢ ያረጀ መስሎ ግን ውበትን ከውጭ ከውስጥ ወደ ውጭ እየፈነጠቀ ያለ፣ አለሁ አላረጅም የሚል ጥልቀት ያለው፣ እንግባበት የሚል፣ ውስጥ እንደመም የሚል፣ ከዛም ጀርባ ደግሞ ምን አለ ብለን እንድናስብ የሚያደርግ የውበት ማርጀትን የሚያመለክት ግን ተስፋና መልካምነት እንዲሁም አለማርጀትን የሚያሳይ ቀጭን መንገድ ነው። ቀጭን ብርሃን፣ ተስፋ፣ ሕያውነት የሚያሳይ ነው እና ያን በማስመልከት ዙሪያውን ደግሞ እንደነገርኳችሁ በነዛ ቁርጥራጭ piece ኦች ወይም ደግሞ ወደቁ በሚባሉ ነገሮች አብረው ነው ይህንን composition ይህንን ድርሰት እንዲያዋቅሩ ተደርገው የተቀመጡት። በመደጋገፍ ውበትን መግለጽ፣ በጥልቀት ደግሞ መመልከት። ርዕስ አልባ አድርጌ ሰየምኳቸው። እነዚህ በህይወት ዘመናቸው እያሉ ርዕስ አላቸው፣ ህይወት ነበራቸው፣ ስም ነበራቸው፣ ኖረዋል። በስማቸው ጠርተን ገዝተናቸዋል፣ በስማቸው ጠርተን አጊጠንባቸዋል። ጨርሰው ተብሎ ታሪካቸው እዛ ጋር ሲጣሉ አይደለም። እንደገና ደግሞ ስም አላቸው፣ ርዕስ አላቸው። እስቲ ደግሞ በሰው ምናብ ውስጥ ደግሞ ገብቶ ሰው የራሱን ሀሳብ ይስጥ፣ ክፍተት ይኑር፣ ሰዓሊውና ተመልካቹ እስቲ በሀሳብ ይለዋወጥ በሚል ደረጃ የታሰቡ ናቸውና ሰዓሊው ሸክፎ ስራዎችን ወደ ማሳያ ማዕከል ይዞ ሲመጣ ሰው ደግሞ የራሱን እይታ ይዞ ይመጣላል። ሰዓሊው ስዕሉን ያሳያል፣ ተመልካች ደግሞ ሀሳብ ለሰዓሊው ይሰጣል። የልምድ ልውውጥ ነው። ሰዓሊው ሲሰራው ነው ስዕሎቹ ለነሱ የሚሆኑት። ከዛ በኋላ የህዝብ ናቸው። ሀሳቡ ክፍት መሆን አለበት። ማንም ሰው ገብቶ ሀሳቡን ሰጥቶ እንዲወጣ ያስፈልጋል በአብዛኛው። ምክንያቱም open መሆን አለበት። ስዕል የህዝብ ነው፣ ሀሳብም የህዝብ ነው እና አንዴ ሰዓሊው አስቧል ተብሎ የሚቀመጥ ነገር አይደለም። እዚህ እያንዳንዱ ስራ ውስጥ ሰው የራሱን ሀሳብ ሰጥቶ የራሱን ህይወት የራሱን ምናብ አይቶ እንዲወጣ ሰዓሊው መጋበዝ አለበት። ከዛም ባሻገር ደግሞ ህዝቡ ምን ላይ እንደደረሰ ይፈቅዳል። ገብቷል። ምንድነው የሀሳብ ልውውጥ የሀሳብ ደረጃውንም በዛው መጠን እንድንመዛዘን ይጠቅመናል። እና በእኔ ሀሳብ ውስጥ ሰው እንዲኖር አልፈልግም፣ ልገድበውም አልፈልግም። አሁን እዚህ ጋር open ያደረግኩት አንድም ለእኔ አንድም ለተመልካቹ ክፍት እንዲሆን ነው። ምክንያቱም ክፍተቱ ጥሩ ነው፣ መግባባትን ያመጣል፣ ሀሳብ ይንሸራሸራል። ለዛ ነው ርዕስ ሰጥቶ መገደብ ትንሽ ሀሳቡን ያከሰዋል እና በዛ ሀሳብ ነው ከፈት ማድረግና ርዕሱን ላለመሰየም በአብዛኛው ያሰብኩበት በዛ መጠን ነው። ምክንያቱም እኔም ተጠቃሚ ስለሆንኩኝ ሀሳብ ሰብሳቢ ነኝ። እንግዲህ የእሁድ ሰበዝ ተመልካቾች፣ ካሉት ከቀረቡት ስራዎች ደግሞ ይሄኛውን በምን አጋጣሚ ላስበውና ልሰራው እንዳሰብኩኝ ትንሽ አንድ ሁለት ቃላቶች ለማለት እፈልጋለሁ። እነዚህን ሀሳቦች ስሰራ ባለቤቴ በአንድ ወቅት ወጣ ልትል ስትል ለብሳው ከነበሩት አልባሳትና ጌጦች ውስጥ ውስጤን ሰበር ያደረገኝን ቀለማቶች አየሁት።
ወዲያውኑ እስቲ ብዬ አየሁትና ያንን ቀለማቶች እዚህ አካባቢ ካሉትና እዚህ ጋር ካሉት ቀለማቶች አይምሮዬን ትንሽ ቆንጠጥ ሲያደርገኝ ወዲያውኑ ይሄ ነገር ነገ ወደ ጓደኞቹ ወደሚያረጁት ተብለው ወደሚጣሉት ነገር ከመጣሉ በፊት እስቲ እኔ ጋ ይቆይ በሚል ይህንን painting ልሰራው አሰብኩኝ። ከዛ አኳያ ነው እንግዲህ አሁን ውበት፣ ፈርጥ፣ ጌጥ የምንላቸው ነገሮች ከአልባሳት አልፈው እዚህ ጋር ስዕል ሆኖ ይቀመጣሉ። በቃ እኔ ለሰዓሊያን ልገልጽ እንፈልገው ረዥም መሄድ የለብንም። ትንሽ ነገሮችን አድርገን ወደ figure መቀየር እንችላለን። ከዛ በኋላ ነው ውበት እንደማያረጅ ተከትቦ ሊቀመጥ እንደሚችልና ውበት መሆኑን ልናየው እንድንችል፣ ከዛም በኋላ ደግሞ ይሄ እንደገና reproduct መሆን እንደሚችል ለመግለጽ ያሰብኩበት ስራ ነው። በአጠቃላይ በዚህ አውደ ርዕይ ላይ ወደ 20 የሚጠጉ ስራዎችን አቅርቤ ያለውኝ። እነዚህን ስራዎች ለማዘጋጀት ከ4 ዓመት ከ5 ዓመት ጀምሮ የተዘጋጀውባቸው የሰራሁባቸው።